አይምሯችን እንዲሰበሰብ፣ attention ኣችን ሌላ ቦታ እንዳይሄድ ቆመን እናመልካለን፣ ቆመን ጌታ እናከብራለን እንጂ የታመሙ ሰዎች ጀርባቸውን የሚያማቸው ቢቀመጡ ኃጢአት ሊሆንባቸው አይችልም። ሃሌሉያ! ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናውጃለን። ኢየሱስ ጌታ ነው። በከተማዋ ላይ ኢየሱስ ጌታ ነው። በሕይወታችን ላይ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። በጨለማው ኃይል ላይ ኢየሱስ ጌታ ነው። ሎማካዲያ ሼካንቱ ላራዳባሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ ይህን ቤት ሙላው ጌታ ሆይ። ቤትህ ጌታ ሆይ በክብርህ ይሞላ። ቤትህ በአንተ ይሞላ። ጌታ ሆይ፣ ቤቴ የጸሎት ቤት ይባላል ነው ያልከው ጌታ ሆይ፣ የጸሎት ቤት ይሆናል ጌታ ሆይ። የጸሎት ቤት፣ ይህ ቤት፣ ይህ community፣ ይህ ህዝብ ጌታ ሆይ፣ ህንፃው ብቻ አይደለም ጌታ ሆይ፣ ይህ ቤት የጸሎት ቤት ነው። የጸሎት ቤት ነው። አንተ የምትጠራበት፣ በአንተ የሚሞላ ቤት ነው ጌታ ሆይ። ቤትህ በሸቀጥ አይሞላ። ቤትህ በቅራቅንቦ ነገር አይሞላ። ቤትህ በከንቱ ነገር አይሞላ። ቤትህ በአንተ ይሞላ። ቤትህ በክብር ይሞላ። ቤትህ በመንፈስ ይሞላ። ሬሽያማ ሌሲያቦ፣ ቤትህ በአንተ ይሞላ ጌታ ሆይ። ቤትህን ሌላ ነገር አይሙላው ጌታ ሆይ። ቤትህን የሞላ ማንኛውም ሸቀጥና ከንቱ ነገር ሁሉ በስምህ ስልጣን ይጠረግ ዛሬ። በጌታ በኢየሱስ ስም ይጠረግ እንላለን። በጌታ በኢየሱስ ስም ይጠረግ እንላለን። እግዚአብሔር የዘላለም አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ቤትህ በክብር ይሞላ። እኛ እያንዳንዳችን በአንተ እንሞላ ጌታ ሆይ። መንፈስ ይሙላባችሁ ነው የተባለው ጌታ ሆይ። በመንፈስ የተሞላን እንሁን ጌታ ሆይ። በአንተ የተሞላን እንሁን ጌታ ሆይ። በቃልህ የተሞላን እንሁን ጌታ ሆይ። በጸሎት የተሞላን እንሁን ጌታ ሆይ። በፍቅር የተሞላን እንሁን ጌታ ሆይ። በደስታ የተሞላን እንሁን ጌታ ሆይ። በትዕግስት የተሞላን እንሁን ጌታ ሆይ። ባንተ ሙላን ጌታ ሆይ። በመንፈስ ፍሬ ሙላን ጌታ ሆይ። በዚህ እንሞላ ጌታ ሆይ። ሕዝብህን የሞላ ሌላ ነገር ቢኖር ዛሬ በኢየሱስ ስም ይደፋ እንላለን። በጌታ በኢየሱስ ስም ይገልበጥ እንላለን ዛሬ። በጌታ በኢየሱስ ስም ይደፋ እንላለን ጌታ ሆይ ዛሬ። ሕዝብህ በአንተ ብቻ ይሞላ ጌታ ሆይ። ሕዝብህ በፍቅር ብቻ ይሞላ ጌታ ሆይ። ፍቅርህ በደስታ፣ ሕዝብህ በደስታ ብቻ ይሞላ ጌታ ሆይ። ሕዝብህ በመንፈስ ፍሬ ይሞላ አባት ሆይ። ባንተ ሙላን እንላለን፣ ሙላን እንላለን ጌታ ሆይ። ቤትህን የሞላ ማንኛውም ነገር በኢየሱስ ስም ይነሳ እንላለን፣ ይጠረግ እንላለን ጌታ ሆይ ዛሬ። ይጠረግ እንላለን ጌታ ሆይ ዛሬ። ሺያማ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የክብር መንፈስ ሺያላ ኮራድ ያላማስ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ ታላቅ ስም፣ ከስሞች የሚበልጥ ኃያል ስም፣ የሚፈውስ ስም፣ የሚያድን ስም፣ የሚቀድስ ስም፣ የሚለውጥ ስም፣ ከስሞች ሁሉ በላይ የሆነ ስም፣ ኢየሱስ። እስኪ ኢየሱስ እንላለን ሁላችን። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። አዳኝ የሆነ ስም፣ አዳኝ የሆነ ስም፣ ፈዋሽ የሆነ ስም፣ ቀዳሽ የሆነ ስም፣ ለዋጭ የሆነ ስም፣ ከስሞች ሁሉ በላይ የሆነ ስም። ሃሌሉያ፣ ሃሌሉያ። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል፣ እልልታ ይገባሃል፣ ውዳሴ ይገባሃል፣ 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 ይገባሃል። ከዚህ በላይ ይገባሃል ጌታ፣ ይገባሃል፣ ይገባሃል፣ ይገባሃል። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ጌታን በእልልታ በጭብጨባ እናከብራለን። አሁን ወደ አምልኮ እንሄዳለን። ሮባሽ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን ጌታ እንደገና በእልልታና በጭብጨባ እናከብረዋለን። የረዳን ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እናመሰግነዋለን፣ ከፍ ከፍ እናደርገዋለን። የረዳን እሱ ነውና ስሙ ለዘላለም የተባረከ ይሁን። እስቲ እንደገና በእልልታና በጭብጨባ እናከብረዋለን። ስሙ ለዘላለም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር በጎ አምላክ ነው። ስሙ ለዘላለም የተባረከ ይሁን። ዛሬ የዚህ ዓመት የመጨረሻው እሁድ ነው። እያንዳንዱን ቀን፣ እያንዳንዱን ሰዓት፣ እያንዳንዱን ሰከንድ፣ እያንዳንዱን እሁዶች፣ ሰባቱንም ቀን፣ 24ቱንም ሰዓት በመልካምነቱ፣ በበጎነቱ፣ በቸርነቱ ጠብቆ ለዚህ ያደረሰን ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። በእነዚህ በዓመታት ውስጥ፣ በዚህ ዓመት ውስጥ በብዙ ከፍታ፣ በብዙ ዝቅታ፣ በብዙ ሁኔታ ልናልፍ እንችላለን። ግን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዛሬ እዚህ ያለን፣ በሕይወት አለን። እንደገና ሌላ እድል ተሰጥቶናል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። መዝሙረኛው በመዝሙር 34 ቁጥር 1 ላይ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ሃሌሉያ። ሁል ጊዜ፣ በተመቸም ባልተመቸም ጊዜ፣ ነገሮች በገቡኝ ባልገቡኝም ጊዜ፣ በከፍታም በዝቅታም፣ በየትኛውም ሁኔታ ውስጥ እግዚአብሔር እግዚአብሔር ስለሆነ እባርከዋለሁ፣ ምስጋናውም ደግሞ ዘወትር ባፌ ነው። ሃሌሉያ። ስለዚህ እግዚአብሔርን እናመሰግነዋለን። እንደሚገባን አድርገን አንቆጥረውም። እግዚአብሔር ቀን አይለወጥበትም፣ ጊዜ አይለወጥበትም፣ ዓመት አይለወጥበትም። እነዚህ ነገሮች ሁሉ ለእኛ ናቸው። ስለዚህ የረዳንን ጌታ፣ በመጀመሪያ በክርስቶስ ኢየሱስ በሰማያዊ ስፍራ የባረከን፣ የዘላለም ሕይወትን የሰጠንን ጌታን እናከብረዋለን። እንደገና ደግሞ ስለሚገባው እናመልከዋለን። ከዚያ በተጨማሪ ደግሞ በሕይወት አኑሮ ዛሬ እንደገና እንድናመልከው ይህንን እድል የሰጠን ጌታ ስሙ ለዘላለም የተባረከ ይሁን። እናከብረዋለን በእልልታ በጭብጨባ ስለሚገባው ብቻ። ሃሌሉያ፣ ሃሌሉያ። ስለተገባው ብቻ እናመልከዋለን። ሃሌሉያ። ደስ እያለን እናመሰግነዋለን። ይህንን እድል የሰጠን ጌታ ራሱ ነውና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ሃሌሉያ። እያደናነቅን እናመሰግነዋለን። ከልባችን የሆነ አምልኮ በፊቱ እናቀርባለን። ሃሌሉያ፣ ሃሌሉያ። ኦ እግዚአብሔር ሆይ፣ ሃሌሉያ። አቤቱ ውበትህን እያደነቀ፣ አቤቱ ስራህን እያደነቀ፣ ታላቅነትህን እያደነቀ ልቤ መልካም ነገር ይኸው አፈለቀ። አቤቱ ውበትን እያደነቀ፣ አቤቱ ስራህን እያደነቀ፣ ታላቅነትህን እያደነቀ፣ ልቤ መልካም ነገር ይኸው አፈለቀ። አቤቱ ውበትን እያደነቀ፣ አቤቱ ስራህን እያደነቀ፣ ታላቅነትህን እያደነቀ፣ ልቤ መልካም ነገር ይኸው አፈለቀ። አቤቱ ውበትን እያደነቀ፣ አቤቱ ስራህን እያደነቀ፣ ታላቅነትህን እያደነቀ፣ ልቤ መልካም ነገር ይኸው አፈለቀ። እንደ ፈጣን ጸሐፊ አንደበቴን ከፍታለሁ፣ መቼ ያስችለኛል አምላኬ ክብርህን እያየሁ። አመሰግንሃለሁ፣ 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 አመሰግንሃለሁ። እንደ ፈጣን ጸሐፊ አንደበቴን ከፍታለሁ፣ መቼ ያስችለኛል አምላኬ ክብርህን እያየሁ። አመሰግንሃለሁ፣ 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 አመሰግንሃለሁ። አቤቱ ውበትን እያደነቀ፣ አቤቱ ስራህን እያደነቀ፣ ታላቅነትህን እያደነቀ፣ ልቤ መልካም ነገር ይኸው አፈለቀ። አቤቱ ውበትን እያደነቀ፣ አቤቱ ስራህን እያደነቀ፣ ታላቅነትህን እያደነቀ፣ ልቤ መልካም ነገር ይኸው አፈለቀ። እንደ ፈጣን ጸሐፊ አንደበቴን ከፍታለሁ፣ መቼ ያስችለኛል አምላኬ ክብርህን እያየሁ። አመሰግንሃለሁ፣ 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 አመሰግንሃለሁ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ ባንተ እዚህ ደረስኩ ከኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ ባንተ እዚህ ደረስኩ ከኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ዓይኔ አየች አትደክምም በኔ፣ ባልመችህ ሰው በመሆኔ፣ ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። ዓይኔ አየች አትደክምም በኔ፣ ባልመችህ ሰው በመሆኔ፣ ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ ባንተ እዚህ ደረስኩ ከእኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ዓይኔ አየች አትደክምም በኔ፣ ባልመችህ ሰው በመሆኔ፣ ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመት። እስቲ በጭብጨባ ሃሌሉያ፣ ኦ ሃሌሉያ፣ እያመሰገን ሃሌሉያ፣ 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 ሃሌሉያ። ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ነህ ኢየሱስ አመልክሃለሁ፣ መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ነህ ኢየሱስ አመልክሃለሁ፣ መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ነህ ኢየሱስ አመልክሃለሁ፣ መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ነህ ኢየሱስ አመልክሃለሁ፣ መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። ውድ ኢየሱስ አንተን ነው ያልኩት፣ ከማንም በላይ የመረጥኩት። ወድሃለሁ በሕይወት ዘመኔ፣ አልለይህም ካንተ ግን ውድ ኢየሱስ፣ ውድ ኢየሱስ አንተ ነው ያልኩ ከማንም በላይ የበር ወድሃለሁ፣ ወድሃለሁ በሕይወት ዘመኔ አልለይህም ካንተ ግን ባገኝም ባጣም ካንተ ጋራ ሆናለሁ። መድኃኒቴ ነህ ኢየሱስ አመልክሃለሁ። መርጬሃለሁ ምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። የሚጤስ ጧፌን አላጠፋህም፣ ቅጥቅጥ ሸምበቆዬን ከቶ አልሰበርክም። ምሕረት ለኔ እጅጉን በዝቷል፣ የማዳን እጅህን ዓይኔ አይቶታል። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። የሚጤስ ጧፌን አላጠፋህም፣ ቅጥቅጥ ሸምበቆዬን ከቶ አልሰበርክም። ምሕረት ለኔ እጅጉን በዝቷል፣ የማዳን ክንድህን ዓይኔ አይቶታል። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ክብር ተመስገን፣ ሃሌሉያ። ክብር ተመስገን፣ ክብር ተመስገን ለዘላለም እንዳንተ ያለ የለም። ሃሌሉያ፣ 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 ሃሌሉያ። የሚገባውን ጌታ እንደገና በእልልታና በጭብጨባ እናከብረዋለን። በጎነቱን፣ ምሕረቱን፣ ጥበቃውን፣ አስደናቂውን ጸጋ በእያንዳንዳችን ላይ ያበዛ። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። እናመልከዋለን፣ እናመሰግነዋለን፣ ደስ እያለን በፊቱ እንሆናለን። ሃሌሉያ። የረዳንን ይህን ጌታ ከፍ ከፍ እናደርገዋለን። ስለሚገባው ደግሞ እናመልከዋለን። ሃሌሉያ፣ ሃሌሉያ። ሃሌሉያ ጌታ ሆይ። ሃሌሉያ።
ሃሌሉያ። ባወራው አያልቅም ቸርነቱ፣ ፍቅሩ፣ ርኅራኄው፣ ምሕረቱ። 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 አላያችሁም ወይ ሁሉን ቻይነቱ፣ ፍቅሩን ምሕረቱን ደግሞ ደግነቱ? አልሰማችሁም ወይ እግዚአብሔርነቱ፣ ስለ ቸርነቱ፣ ስለ ምሕረቱ? እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። ከሰው ልጆች መሃል የሚመስል የለ፣ የለም። ከፍጥረታት መሃል የሚመስል የለም። ከአማልክት መሃል የሚመስል የለ፣ የለም። አንተ ብቻህን ነህ አምላኬ ዘላለም። ከሰው ልጆች መሃል የሚመስል የለ፣ የለም። ከፍጥረታት መሃል የሚመስል የለም። ከአማልክት መሃል የሚመስል የለም፣ የለም። አንተ ብቻህን ነህ አምላኬ ዘላለም። እሱ ብቻ ብቻውን ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። ጌታ ብቻ ብቻውን ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። እሱ ብቻ ብቻውን ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። አምላኬን የሚስተካከል ማን? ጌታዬ የሚስተካከል ማን? እደነቃለሁ፣ እደነቃለሁ፣ እደነቃለሁ። እኔ እደነቃለሁ፣ እኔ እደነቃለሁ፣ እኔ እደነቃለሁ። አምላኬ የሚስተካከለው ማን? ጌታዬ የሚስተካከለው ማን? እደነቃለሁ፣ እደነቃለሁ፣ እኔ እደነቃለሁ።
ኦ እደነቃለሁ፣ እኔ እደነቃለሁ። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ለዘላለም ነው፣ ለዘላለም ነው። የወደደኝ ለዘላለም ነው፣ ለዘላለም ነው፣ ለዘላለም፣ ለዘላለም ነው። የወደደኝ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ለዘላለም ነው፣ ለዘላለም ነው። ሃሌሉያ፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ነፍስን እስከ መስጠት በዘላለም መውደድ ወዶኛል። በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ሃሌሉያ። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል። በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው የወደደኝ፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ ላይጥል ነው። ሲወድ ጌታ ላይጥላ ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጥላ ነው። ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ፍጻሜ አይበቃህም፣ አይገልጽህም፣ ከዚህ በላይ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ፍጻሜ አይበቃህም፣ አይገልጽህም ከዚህ በላይ ለንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም፣ አይገልጽህም ከዚህ በላይ ለንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት የዜማ ሁሉ ቅላጼ አይበቃህም፣ አይገልጽህም ከዚህ በላይ ለንጉሴ፣ ከዚህ በላይ ንጉሴ፣ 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 ከዚህ በላይ ንጉሴ። የምድር አለቆች፣ ኃያላን ነገሥታቱ፣ ባለጠጎች፣ ጥበበኞች፣ ፈራጅና መሳፍንቱ የቱንም ያህል ታላቅ ክቡር ስም ቢኖራቸው ያንተ ስም ግን ከተጠራ ከእግር ስር ነው መገኛቸው። የምድር አለቆች፣ ኃያላን ነገሥታቱ፣ ባለጠጎች፣ ጥበበኞች፣ ፈራጅና መሳፍንቱ የቱንም ያህል ታላቅ ክቡር ስም ቢኖራቸው ያንተ ስም ግን ከተጠራ ከእግር ስር ነው መገኛቸው። ከእግር ስር ነው መገኛቸው። ከእግር ስር ነው፣ ከእግር ስር ነው፣ ከእግር ስር ነው። መሳይ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። አይበቃ እንደዚህ ብልህ፣ አይበቃ እንደዚያ ብልህ፣ አይበቃም ሁሌ ባመልክህ፣ አይበቃም፣ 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 አይበቃም እንደዚህ ብልህ፣ አይበቃም እንደዚያ ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ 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 አይበቃም እንደዚህ በለገ አይበቃም እንደዚያ በለገ አይበቃም ሁሌ ባመልክህ አይበቃም፣ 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 አይበቃም እንደዚህ በለገ አይበቃም እንደዚያ በለገ አይበቃም ሁሌ ባመልክህ አይበቃም፣ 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 አይበቃም። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችንም እንቀመጣለን።
የእግዚአብሔር ስም የተባረከ ይሁን። ጌታ እንድናመልከው እንደገና ወደ ቤቱ ስለሰበሰበን፣ እንደገና ወደ ቤቱ ስለጠራን እግዚአብሔርን እናመሰግናለን። የበላ በልቶስ ተድላን የቀመሰ ማን ነው? እግዚአብሔር ካልፈቀደ የጠቀለልነውን እንኳን ምግብ መጉረስ አንችልም። እግዚአብሔር ስለረዳን በቤቱ ተገኝተናል። እግዚአብሔር ስለረዳን ጌታን አምልከናል። አስረስ እግዚአብሔር ይባርክህ፣ አለሜ እግዚአብሔር ይባርክህ፣ ሁላችሁንም እግዚአብሔር ይባርካችሁ። ያገለገሉንን እግዚአብሔር ይባርካችሁ እንበላቸው። እንደገና ከኛ ጋር ጌታን ለማምለክ የመጣችሁ ሁሉ እንኳን ደህና መጣችሁ ማለት እንፈልጋለን። በመካከላችን አዲስ እንግዶች ካላችሁ እጆቻችሁን ብታሳዩን እንኳን ደህና መጣችሁ እንድንላችሁ፣ ስማችሁንም ከየት እንደመጣችሁ ብትነግሩን ደስ ይለናል። እሺ። እጃችሁን እንደገና ብታሳዩን።
ሰላም ለእናንተ ይሁን። መሰረት ኃይሉ እባላለሁ። ከሚሺጋን ነው የመጣሁት። ልጄ እዚህ ስለሚኖር እሱን visit ለማድረግ ነው የመጣሁት። ከእናንተ ጋር በማምለኬ በጣም ደስ ይለኛል። ጌታ የተመሰገነ ይሁን።
እሺ፣ እግዚአብሔር ይባርክሽ መሰረት። ሁሌ እሁድ እሁድ እንደዚህ አይነት ፕሮግራም አለን። እንግዲህ እዚህ የምትቆይ ከሆነ እየመጣሽ ደግሞ እንድትካፈይ እንጋብዝሻለን። እግዚአብሔር ይባርክሽ። ሌሎች ካላችሁ፣ ኦ፣ እዛ ጋም።
ሰላም፣ እንዴት አደራችሁ? አስቴር እባላለሁ። ከአዲስ አበባ ነው የመጣሁት።
አስቴር፣ እንኳን ደህና መጣሽ። አንቺም እዚህ የምትቆይ ከሆነ መደበኛ የእሁድ ፕሮግራም አለን። የመጣሽ እንድትካፈይ እንጋብዝሻለን። መቆየትሽን ደግሞ እግዚአብሔር ይባርክልሽ። ያው በሚተላለፈው ፎርም ላይ ስምሽን፣ አድራሻሽን አስተላልፈሽ ብትሰጪ ደግሞም contact ትደረጊያለሽ። እግዚአብሔር ይባርክሽ።
እውነታችንን ነው፣ ከልባችን ነው። ምስጋናችን አንተ ነህ። አድናቆት አለን፣ አክብሮት አለን፣ ስግደት አለን። በመልካምነትና በርህራሄ እዚህ አደረስከን። ያደረስከንን አንተን እንባርካለን፣ ላንተ እንገዛለን። በቀረን ዘመን ሁሉ ፈቃድህንና ሐሳብህን እያደረግን ልንኖር ራሳችንን እንሰጥሃለን። አንተ ብቻ ለዘላለም ግዛ። በዚህም የመጨረሻ እሁድ አምላካችን እግዚአብሔር ሆይ፣ የመጨረሻውን የዚህ series መጨረሻ ክፍል ስንነጋገር መንፈስ ቅዱስ ሆይ፣ በእያንዳንዳችን ልቡና ውስጥ የቃልህን እውነት ከፍ አድርገህ እንድታሳይ፣ ለሚሰሙኝ ልጆች የማዳመጥን ጸጋ እንድትሰጣቸው፣ ለእኔም ለባሪያህ የምናገርበትን ጥበብ እንድትሰጠኝ፣ ለሁሉ እውነትህ እንዲገባው በልቡም እንዲቆይለት ጸድቶ ለአንተ የበለጠ የተሰጠና ታዛዥ እንዲሆን ወንዶችንና ሴቶችን እንድትባርክ እለምንሃለሁ። አዝነው የመጡ ይጽናኑ፣ ጨልሞባቸው የመጡ ይብራላቸው። ጌታ ሆይ የበለጠ ለመታዘዝ የበለጠ ለመትጋት ጨክነው ለመኖር የሚችሉበትን አቅም መንፈስ ቅዱስ ሆይ አድላቸው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንደተባለ ሰምተው ቃልህ በሕይወታቸው ጥንካሬን፣ ትጋትን፣ ራእይንና ጸጋን ካንተ ዘንድ የሚመጣ ረድኤትን ያፍስስ፣ ይፈቀድለት፣ ቃልህ ይንገስ በሕይወታቸው 30፣ 60ና 100 ያፍራ። በቃልህ ቀድሰን ጌታ ሆይ፣ በቃልህ አጠንክረን፣ በቃልህ አበርታን። ይህን ስለምታደርግ ተመስገን። በኢየሱስ ክርስቶስ በጌታችን ስም አሜን። አምላካችን እግዚአብሔር የተባረከና የተመሰገነ ይሁን። ዘመነ ፍጻሜን አስመልክቶ ዛሬ 13ኛው ክፍለ ጊዜ ነው። ይህንን የመጨረሻውን ክፍለ ጊዜ ከሁሉም ጋር ሰብሰብ አድርገን እንቋጥራለን እና በእነዚህ 12ቱ ክፍለ ጊዜያቶች አንዳንዶቹ እንደጠነከሩባችሁ አውቃለሁ። ግን ሁል ጊዜ ስጋ ሳንበላ ወይም ወተት ብቻ ለስለስ ያለ ነገር ብቻ ይዘን መሄድ በብዙ መንገድ ለመንፈሳዊ ሕይወታችን ጥንካሬ አይበጅም። አንዳንድ ጊዜ ግራ ሲገባን ሲጠነክርብን ሄደን እንደገና ጊዜ ሰጥተን ለማጥናት ምን ማለቱ ይሆን፣ ልክ በቤሪያ ሰዎች ልብ ያደረው ነገር እንዲህ ይሆን ይሆን ወይ ብሎ ለመጠየቅ ራስን ማሰናዳት ያግዘናል። መንፈሳዊ ሕይወታችንንም ያጠነክራል፣ ያበስለናልም። ስለዚህ በእነዚህ 12 ክፍለ ጊዜዎች የመጣችና የምትመጣ መንግስት፣ የሕይወት ፍጻሜ፣ ክርስቶስ መቼ ይመጣል፣ የዘመን ፍጻሜ ምልክቶች፣ ክርስቶስ እንዴት ይመጣል፣ ለክርስቶስ ቀን ተዘጋጅታችሁ ኑሩ ክፍል 1ንና ለክርስቶስ ቀን ተዘጋጅታችሁ ኑሩ ክፍል 2ን 6ና 7 ላይ አይተን፣ ስምንተኛው እስራኤልና ቤተ ክርስቲያን፣ ዘጠነኛው መነጠቅ፣ 10ኛው ታላቁ መከራ፣ 11ኛው የክርስቶስ ዳግም ምጽአት፣ 12ኛው ሺሁ ዓመት፣ ዛሬ የመጨረሻው ደግሞ የመጨረሻው ፍርድ ይላል። የፍጻሜ ዘመን ፍርድ። ከነዚህ ሁሉ በጣም እንደከበዱባችሁ ከብዙዎቻችሁ እንደሰማሁት መነጠቅና ሺሁ ዓመት በጣም በልሳን እንደተናገርኩ ለአንዳንዶቻችሁ ተረድቻለሁ። ግን ጊዜ ውሰዱና መጽሐፋችሁ የተናገረውን እውነት ነው አብረን ለማየት የሞከርነው። ጠንካራ ነው፣ ግን ከጠነከረባችሁ በሬ በጣም ክፍት ነው። ለእናንተ በሚገባችሁ መንገድ እንደገና እውነቱን አብረን እንድናየው እድል ታገኛላችሁ። ዛሬ የመጨረሻውን ፍርድ እንመለከታለን። ብንጠላውም ብንወደውም ፍርድ አለ። አንድ ጊዜ የተወለዱ ሁለት ጊዜ ይሞታሉ። ሁለት ጊዜ የተወለዱ አንድ ጊዜ ብቻ ይሞታሉ። ይህ መጽሐፍ ቅዱሳዊ እውነት ነው። የትኛውም ማስጠንቀቂያ ዓላማው ማስበርገግ ሳይሆን መታደግ ነው። ዓላማው ማስፈራራት ሳይሆን ማንቃት ነው። ዓላማው ማስጋት ሳይሆን ማረጋጋት ነው። ዓላማው ማስጨነቅ ሳይሆን ማሳወቅ ነው። ዓላማው እውነት እንጂ ሰዎችን የሚያሳቅቅ መዓት አይደለም። መድኃኒቱ ልጆቹ የማይደርሱበት ስፍራ ይቀመጥ ሲሉ ልጆቹ እንዲሞቱ በቅርብ አኑሩላቸው ማለት አይደለም። መታደግ ነው፣ ማስበርገግ አይደለም። ስለዚህ መጽሐፍ ቅዱሳችን ውስጥ ትንቢታዊ የሆኑ ነገሮች 2/3ኛውን የመጽሐፍ ቅዱስ ክፍል ይዘዋል። ምን ማለት እንደሆነ ይግባን። ስለዚህ ዛሬ ከማንም በላይ ስለ ፍርድ ያስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለ ገሃነም በሰማናቸው ነገሮች ቀዳሚውንና ከ85% በላይ የሆነውን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ seriously ተናግሯል። በዚህ ማለዳ አማኞች ለሆናችሁ ሁሉ በጌታ ፊት እንዳታፍሩ፣ እንዲሁም ደግሞ ለማታምኑ ከርቀት ለምትሰሙኝ፣ ምናልባት ዛሬ መታችሁም መታችሁም ለረጅም ጊዜ መታችሁም በሚገባ እናንተነታችሁን ለጌታ ላልሰጣችሁ የቤተ ክርስቲያን ደንበኞች፣ የጌታ ተከታዮች ላልሆናችሁ ለእናንተ እንድታመልጡ፣ አማኞች እንዳያፍሩ፣ የማያምኑ እንዲያመልጡ ምን ቢደረግ ይሻላል? ይሄን ጥያቄ ነው በዚህ ማለዳ የምንመልሰው። አማኞች የኃጢአት ፍርድ የለባቸው። ስላመኑ ድነዋል፣ አምልጠዋል። የሥራ ፍርድ ግን አለባቸው። መጽሐፍ ቅዱስ ይሄንን በማያሻማ መንገድ ገሃድ አድርጓል። ሁላችንም የዳንበት ጸጋ ኻሪስ ይባላል። ያዳነን ጸጋ አንድ አይነት ነው። ማንም ከማንም በማይለይበት መንገድ ሁላችን ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም ደግሞ እንዳይመካ ከስራ አይደለም። ማንም በእግዚአብሔር ፊት በስራ አይጸድቅም ብሏል። ይህ የወንጌሉ ምንድን ነው? የማይነቃነቅ የተደላደለ እውነት ነው። ስለዚህ በስራ ማንም ሰው አይጸድቅም። መጽሐፍ ቅዱስ ይሄንን እስከ ፍጻሜው ለሁላችን ግልጽ በሚሆንልን መንገድ ነግሮናል። ነገር ግን እያንዳንዳችን የምንለያየው ካሪስማታ፣ ያዳነን ጸጋ አንድ አይነት ነው። የምናገለግልበት ጸጋ ግን ልዩ ልዩ ነው። እና ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለው ጸጋው በእምነት አድኗችኋል የሚለውና ኤፌሶን 4:7 ላይ ያለው ለእያንዳንዳችን እንደ ክርስቶስ ስጦታ መጠን ጸጋን ምን አደረገ? ተሰጠን። ጸጋ ያልተሰጠው ሰው ማንም የለም። ሁላችንም የዳንን ጸጋ ተሰጥቶናል። ልዩነታችን በዚህ ጸጋ እናገለግላለን ወይስ አናገለግልም ነው። በዚህ ጸጋ ማገልገል ስናቆም ልክ በአካል ውስጥ አንድ ብልት የተሰጠውን ስራ ሲተው አካሉን እንደሚበድል አካሉን ትበድላላችሁ። እግዚአብሔር በቤቱ ለተወለዱ ልጆቹ ሁሉ ጸጋን ሰጥቷል። ጸጋ ሁለት አይነት ነው። የሚያድን ጸጋ አለ፣ የምናገለግልበት ጸጋ አለ። ስለዚህ የሚፈረድብን ከምናገለግልበት ጸጋ ጋር በተያያዘ ነው። ለዚህ ነው አማኞች በጌታ ፍርድ ወንበር ፊት ይቆማሉ። መጽሐፍ ቅዱስ እሱን ይላል። ከዛ በፊት ግን ሁላችንም ስንሞት የዕብራውያን 9:27 ላይ የዕብራውያን ጸሐፊ እንደሚነግረን እንዲህ ይላል፣ ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ይህ በነባሩ ትርጉም ነው። በአዲሱ መደበኛ ትርጉም እንዲህ ይላል፣ አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖበታል። ማ? ሰው። ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ሊቆም ተወስኖበታል። ከክርስቶስ፣ ይቅርታ፣ ክርስቶስ የብዙ ሰዎችን ኃጢአት ለመሸከም እንዲሁ አንድ ጊዜ መስዋዕት ሆኗል። ሁለተኛ ጊዜም ይገለጣል። ይህ ለሚጠባበቁት ድነትን ለማምጣት እንጂ ኃጢአትን ለመሸከም አይደለም። እንዳናፍር ወይም እንድናመልጥ መፍትሄው ምንድን ነው? አማኞች የመጨረሻ ፍርድ የክርስቶስ ፍርድ ወንበር ፊት በአማኞች ልጀምር። ምክንያቱም ብዙ ከተሰጠው ብዙ ይጠበቅበታል ተብሎ ስለተጻፈ። ስለዚህ ሁል ጊዜ በማያቋርጥ ፍርድ ውስጥ እንኖራለን። ዛሬ እንደውም ፓስተር ሮቤል ከዚህ የማስጠንቀቂያ ነገር ጋር ነው ተጠንቀቁ በሚለው የይሁዳ መልእክት ላይ ሰፋ ያለ ጊዜ ወስዶ ይናገር የነበረው። ግጥምጥሞሹ አስገርሞኛል። እያንዳንዳችን ያመንን ሁላችን ከኃጢአት ፍርድ ድነናል። መጽሐፉ በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ በእርሱ የሚያምን አይፈረድበትም ይልና በእርሱ የማያምን ግን በአንድ ልጁ ስላላመነ አሁን ተፈርዶበታል። እነዚህ ከድነት ጋር የተያያዙ ናቸው። አማኙን ግን የሚያገኘው ፍርድ የሥራ ፍርድ፣ በጸጋ የተሰጠውን ነገር ጥቅም ላይ ከመዋል አለመዋሉ ጋር የተያያዘውን ጉዳይ ይመለከታል። ይሄንን በአንደኛ ቆሮንቶስ፣ ይቅርታ፣ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሁላችን እናወጣና እናየዋለን። እንዲህ ይላል። ብናወጣው ጥሩ እንደሆነ አስባለሁ። ምክንያቱም መጽሐፉ በማያሻማ መንገድ አማኞች ለሆንን ሁላችን ግልጽ በሆነ መንገድ ይህንን ነገር ይናገራል እና ይሄ ፍርድ እያንዳንዳችንን የሚያሳጣና ወደ ቅጣት የሚልክ ፍርድ ሳይሆን በኖርነው ኑሮ በግዴለሽነታችን የሚሰማን እንድንሆን የሚያደርግ አይነት ተፈጥሮ አለው። እንዲህ ይላል፣ ሁላችሁም በክርስቶስ የፍርድ ይቅርታ፣ ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በሥጋው ለሠራው በጎ ወይም ክፉ ሥራ ተገቢውን ዋጋ ይቀበላል። ልብ ትላላችሁ? በአንደኛ ቆሮንቶስ 3 ከ11 እስከ 14 ላይ ያ ሥራ ምን አይነት እንደሆነ እንዲህ ይናገራል። ላንብበው። ከቁጥር 11 ጀምሮ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ ቢሆን በእንጨት፣ በሳር ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደሞዙን ይቀበላል። የማንም ሥራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ከእሳት እንደሚያመልጥ ይሆናል። ስራው ከተቃጠለበት ይጎዳበታል። ምን ማለት ነው? የሚያፍርበት መዳን ውስጥ ያልፋል። ይሄ ማለት ምን ማለት ነው? ጳውሎስ ቅኔያዊና ምሳሌያዊ በሆነ መንገድ ይናገራል። እግዚአብሔር ለጋስ ስለሆነ ለሁላችንም ጊዜ ሰጥቷል። ጊዜ ብቻ ሳይሆን ጸጋ ሰጥቷል። ጊዜና ጸጋን ለክብሩ በሚበጅ መንገድ ያዋሉት ሰዎች፣ በወርቅ፣ በከበረ ድንጋይ፣ በብር የሰሩ ሰዎች እሳቱ በመጣ ጊዜ አይሰጉም። በሳር፣ በአገዳ፣ በእንጨት የሰሩ ሰዎች ግን የለፉበት ነገር ሲቃጠል እያዩት ይሸማቀቃሉ። በእግዚአብሔርም ፊት፣ በጌታ ፍርድ ወንበር ፊት ያፍራሉ። ራሳቸውን ነው የሚያዩት። ከዚህ የተሻለ አድርጌ ቢሆን ኖሮ የሚል ስሜት አላቸው። ደግሞ ዳኛው ከአድሎ፣ ከስልጣን፣ ይቅርታ፣ ጥበበኛ ነው፣ ፍትሃዊ ነው፣ ኃይለኛ ነው በስልጣኑ ፍርዱን አስፈጻሚ ነው። ስለዚህ ጠቢብ ነው፣ አይሳሳትም። የፍትህ አምላክ ነው፣ አድሎ የለበትም። ኃይለኛ ነው፣ ፈቃዱን በተግባር ላይ ያውላል። ባለስልጣን ነው፣ ያለው እስከ መጨረሻው ጥግ ድረስ ይሄዳል። አንዳንድ ፍርዶች ይፈረዱና አይተረጎሙም። ስለዚህ ከምናፍርበት መዳን እንድናመልጥ ለዳናችሁ አማኞች በዚህ ማለዳ በክርስቶስ ፍርድ ወንበር ፊት የአምስቱ ሽልማት ተቀባዮች እንድትሆኑ ነው ምኞቴ። በእነዚህ ላይ ጊዜ እንወስዳለን። የመጀመሪያው ሽልማት የማይጠፋ አክሊል ይባላል። አንደኛ ቆሮንቶስ 9 ከ25 እስከ 32 ላይ ታገኙ ዘንድ ሩጡ። እነዛ የሚጠፋውን አክሊል ሊያገኙ ነው የሚለፉት፣ እኛ ግን የማይጠፋውን። ጳውሎስ በነበረበት የሮም ግዛት ኦሎምፒክ ሩጫ፣ ዛሬ ኦሎምፒክ ብለን በብዙ ትኩረትና ጉጉት የምንከታተለው ነገር መሰረቱ እዛ ነበር፣ ድሮ ነበረ። ለረጅም ጊዜ ይዘጋጁና ውድድሩን ያሸነፉት ሰዎች የወይራ የአበባ ጉንጉን ወይም የወይራ አክሊል ወይም የአበባ ጉንጉን እንደ ሁኔታው በባለሙያ የተሰናዳ ይሰጣቸው ነበር። ከሁሉ በላይ ትልቁ ነገር የሚያገኙት ማህበራዊ ክብር ነበረ እና ጳውሎስ እንዲህ አይነቱን ሩጫ የሚታየውን የዕለት ተዕለት ጉዳይ አንስቶ ወደማይታየውና ዘለቄታዊው ነገር ያመጣና እነሱ ይላል የሚጠፋውን ነው የሚያገኙት፣ እኛ ግን የማይጠፋውን ይላል። ስለዚህ ታገኙ ዘንድ ምን አድርጉ? ሩጡ። በመስኩ ላይ ጌታ የሚወደውን፣ ደስ የሚሰኝበትን፣ መልካም የሆነውን ነገር እያደረጋችሁ ሩጡ። ካሮጌው ሰው ጋር ታግለው ላሸነፉ ሰዎች የሚሰጠው አክሊል የማይጠፋ አክሊል ይባላል። አሮጌው ሰው ባላጋራ ነው፣ ስግብግብ ነው፣ ከእያንዳንዳችን ጋር ይኖራል፣ ሁላችን ውስጥ አለ። አመለጡህ፣ ሂድ ሩጥ፣ በ overtime ይሄን ቤት ሰሩ፣ እንዲህ አደረጉ እያለ ይጎተጉታችኋል። የኔ ለኔ ባይ ነው አሮጌው ሰው፣ ስግብግብ ነው፣ ፍላጎቱ እዚሁ ብቻ ነው። ጌታን ለማያውቁ ሰዎች ምድር መንግስተ ሰማያታቸው ነው። ስለዚህ እዚሁ የተሰፉ ናቸው። ምክንያቱም ከገሃነም ይሻላል። ገሃነም ሲሄዱ ምድር መንግስተ ሰማያት እንደነበረች ይገባቸዋል። ምክንያቱም worst ወደሆነ ቦታ ነው። ጌታን ለሚያውቁት ሰዎች ግን ምድር ከመንግስተ ሰማያት ጋር ስትወዳደር ሲኦል፣ ሰማይ ሲኦል ውስጥ ነው የምትኖሩት። ካልገባችሁ እነ ጳውሎስ የሚነግሩን ይሄንን ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው። የሰማይን ውበት ያላዩ ሰዎች ሞት ወደ አጠገባቸው ሲመጣ ይደነግጣሉ። ሞት የሚያስደነግጠው ክርስቲያን በሕመም አልጋ ላይ ሆኖ የጌታን ብድራትና በጎነቱን እንደሚገባ ያላየ መሆኑን ይነግራችኋል። እውነት ነው። ኃላፊነታችንን ሳንወጣ የወለድናቸው ልጆች ዳር ቢደርሱልን እንጓጓለን። ልንሞት ስላልተሰራን አንዳንዶቻችን ስጋት፣ ሐዘን ሊኖርብን ይችላል። ግን ቁርጥ ሆኖ ሲመጣ ክርስቲያን በሞት ፊት አንበሳ ነው። ክብር ለእግዚአብሔር ይሁን። ሞትን የማይፈራ ነገር ውስጣችን ድነታችን አስቀምጧል። ስለዚህ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያሉት ሰዎች ሰማይን አይተውታል። ጳውሎስ አንዳንድ የእግዚአብሔር ሰዎች እንደሚነግሩን ሰማይ ሄዶ የመጣበት እድል ተሰጥቶታል። ልስጥራ በሚባል ቦታ በሚሰራው የወንጌል ስራ የተበሳጩ ሰዎች በድንጋይ ወገሩት። ከዛ በኋላ የሞተ መስሏቸው ሬሳውን መሬት ለመሬት ጎትተው ከከተማ ውጪ አውጥተው ጣሉት። በዛ ጊዜ የለም ብለው ነው የሄዱት። ግን ጌታ scholarship ሰጠው። የት? ሶስተኛው ሰማይ። እዛ ሄዶ መጣ። ከዛ ወደዚህ ሲመለስ ይቺ ዓለም ብዙ ቀን እዚህ ቆሜ እንደነገርኳችሁ ጢም ብሎ እንደሞላ ሽንት ቤት ቀፈፈችው። ሰው ሽንት ቤት የአገር ቤቱን ነው ያልኩት። እዚህ አንዳንዶቹ ሽንት ቤት የቤተ መንግስት ነው። የአገር ቤቱ በተለይ የ high school ሽንት ቤት ወይኔ ወይኔ! Public ሽንት ቤትማ አይጣል። ከዛ ነፃ ስለሆናችሁ ምነው ፓስተር ሌላ ነገር ቢያወራ በዚህ ማለዳ ሳትሉ አትቀሩ። ግን ያንን የ public ሽንት ቤት ነው የምትመስለው። በመንፈሳዊው ብርሃን ይቺ ዓለም ስታዩት ምንም የሚያጓጓ ነገር የላትም። ለምን? ይህችን ዓለም ያስረጀ ሰማያዊ ውበት አለ። ሰማያዊውን ውበት ላላዩ ሰዎች አሮጌውን ሰው የሙጥኝ ይሉታል። ጳውሎስ ግን የማይጠፋውን አክሊል ታገኙ ዘንድ ምን አድርጉ? ሩጡ። ከዛ ሁለተኛው አክሊል የጽድቅ አክሊል ይባላል። ጳውሎስ መልካሙን ገድል ለተጋደሉ ሰዎች ነው። መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ለእኔ ብቻ አይደለም መገለጡን ለሚወዱ ሁሉ እንጂ። ወገኖቼ ከፊት ለፊታችን ያለው የሩጫ መስክ የተጋድሎ መስክ ነው፣ ግን የጽድቅ አክሊል ይጠብቀናል። ያ የጽድቅ አክሊል በዚህ ዓለም ጌታን ወደው በቅድስና በንጽህና እሱን ብለው ለኖሩ ሰዎች የሚሰጥ ስጦታ ነው። መጽሐፍ ቅዱስ ይሄን ደጋግሞ ይናገራል። ጌታን አንደኛ አድርገው፣ first things first አድርገው፣ ጌታዬ ከሁሉ በላይ በገንዘቤ አንደኛ ነው፣ በጊዜ አንደኛ ነው፣ በጉልበቴ አንደኛ ነው፣ በኑሮዬ አንደኛ ነው ብለው በዚህ ምድር ሲኖሩ ኑሯቸው ለጽድቅ የተሰጠ፣ ትኩረታቸው ለጽድቅ የተሰጠ፣ ለመንግሥተ ሰማያት እሴት ለኖሩት ሰዎች ጌታ የኖርከው እኔን አስከብረህ ነው፣ በንጽህና ነው የኖርከው፣ እኔን ፈልገህ ነው፣ እኔ በአንተ ሕይወት ውስጥ አንደኛ ነኝ። ጳውሎስ ይህንን ነው፣ ነፍሴ ወንጌልን ከመመስከር ውጪ በእኔ ዘንድ እንደማትከብር እንደ ምናምንቴ ነገር እቆጥራታለሁ። እኔ ለአንዲት ሰከንድ እንኳ ለሌላ ነገር ተገዝቼ አልኖርኩም ብሎ ይናገራል። ሐዋርያት ሥራ ምዕራፍ 20 ከሚጠቅማችሁ ነገር አንድ እንኳ አላስቀረሁባችሁም። እዚህ ሳገለግላችሁ ያገለገልኳችሁን ጊዜ ሁሉ ወደ መድረክ ስመጣ እኔ የእግዚአብሔርን ቃል በብዙ ረሃብ በልቼው በብዙ ጥማት ከእግዚአብሔር ጋር ቆይቼ ነው መጣው። ለሁለት ሰው ላገልግል ለ10,000 ሰው ግድ የለኝም። የእግዚአብሔር ቃል በሕይወታችሁ እውነተኛውን የጽድቅ ነገር እንድታዩ እንዲያደርጋችሁ። ጳውሎስ ብዙ ሰዎችን አገልግሏል። መጨረሻ ላይ ግን ብቻውን የቀረበት ጊዜ አለ። አጃቢ ኖረው አልኖረው ግድ የለውም። ለዚህ ነው ምዕራፍ 4 ቁጥር 17 ላይ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ምን ይላል? በፊተኛው ሙግቴ አንድ ሰው እንኳ አልደረሰልኝም። ጌታ የሄኔስፎሩን ቤተሰቦች ይባርካቸው። ፈልጎ ፈልጎ በእስያ አገኘኝ፣ ምሕረት ያርግለት ካለ በኋላ ዞር ይልና የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ ባጠገቤ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩኝ። ወሳኝ ጊዜ ነበር። ሰዎች ሁሉ አጠገቡ ሆነው አይዞህ ወንድማችን ካንተ ጋር እንሆናለን፣ ግድ የለም ሊሉት ይገባ ነበር። በዛ ጊዜ ሁሉም ተውት። በዛ ጊዜ ብቻውን በቆመ ጊዜ ጌታ አብሮት ነበር። ሁል ጊዜ በጽድቅ የሚኖሩ ሰዎች፣ በእግዚአብሔር ቃል እውነት የሚኖሩ ሰዎች፣ ጌታን ወደውት የሚኖሩ ሰዎች ብቻቸውን ጌታ አይተዋቸውም። ምን ይላል ቆላስይስ 2:1 ላይ? የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁት እጋደላለሁ ብሎ ይናገራል። ተጋድሏችን ሰዎች ጌታን እንዲያውቁልን ነው፣ ለመብታችን አይደለም። ብዙ ሰዎች እስቲ ንካኝ ለሚለው ለእኔነታቸው በሚያቀርቡት ሙግትና ከሌላው ጋር በሚፈጥሩት ጠብ ነው የሚታወቁት።
የወንጌል ሰዎች ግን ሰዎች ወንጌልን እንዲረዱ፣ ክርስቶስን እንዲያውቁላቸው፣ ከእግዚአብሔር ቃል ጋር እንዲጣበቁ፣ ጳውሎስ መልካሙን ገድል ተጋድያለሁ ብሎ የሚናገረው ተጀምሮ እስኪያልቅ ድረስ ለወንጌል ኖሮ ለወንጌል ሞቷል። ለዚህ ነው በመጨረሻው ሰዓት ኔሮ ሕይወቱን ሊያሳልፋት በተሰናዳ ጊዜ በመጋዝ ተከትፎ ነው የሞተው። እድል ተሰጥቶሃል። ስለዚህ ጥቂት ደቂቃዎች የመጨረሻውን ነገር መናገር ከፈለክ ተናገር ተባለ እና ሲናገር እንዲህ አለ። የአባቶች ማስታወሻ አኑሮታል። ለዚህ ለኢየሱስ አለ 1000 ሕይወት ቢኖረኝ ሺውንም ሕይወት እኖርለታለሁ። ለዚህ ለኢየሱስ 1000 ጊዜ መሞት ቢገባኝ ሺውንም ጊዜ እሞትለታለሁ አለ። ለኢየሱስ 1000 ሕይወት ቢኖራችሁ 501 ከሰጣችሁት majority ነው። ብዙዎቻችን እንደሱ ነን። እነ ጳውሎስ ግን የኖሩትን ኑሮ ሲኖሩት እስከ ጥግ ጌታን ወደውት ነው። ያንን ባነበብኩ ጊዜ አጥወለወለኝ። ለዚህ ለኢየሱስ 1000 ሕይወት ቢኖረኝ ሺውንም ሕይወት እኖርለታለሁ። ለዚህ ለኢየሱስ 1000 ጊዜ መሞት ቢገባኝ ሺውንም ጊዜ እሞትለታለሁ። እንዴት ነው ጌታን ያየው? ወገኖቼ፣ ጳውሎስ ከዚህ ከአክሊል ጋር የተያያዙትን አራቱን፣ ሶስቱን ይቅርታ የተናገረው ጳውሎስ ነው። ምን አለ? የማይጠፋ አክሊል፣ ከዛ የጽድቅ አክሊል፣ ሶስተኛ በጣም የሚገርም ነው፣ የደስታ አክሊል ብሎ ይናገራል። አንደኛ ተሰሎንቄ 2:19 ላይ ይህ አክሊል ብዙ ነፍሳትን ወደ ክርስቶስ ጽድቅ ለሚመልሱ ሰዎች የሚሰጥ ነው። ጳውሎስ ይሄንን ነገር ገብቶታል። እናንተ ደስታዬና መመኪያዬ አክሊሌ ናችሁ አለ። ልክ በሩጫ አሸንፎ ጀግና የሆነ ሁሉ በቤቱ ትንሽ ሙዚየም አቋቁሞ ሽልማቱን እንደሚደረድር በፍጻሜው ቀን የኔ አክሊል እናንተ ናችሁ፣ ሽልማቴ፣ የድካሜ ዋጋ እንድትሆኑ ጌታችን ኢየሱስ ክርስቶስ ሲመጣ በእርሱ ፊት ተስፋችን ወይም ደስታችን ወይም አክሊላችን ማን ነው? እናንተ አይደላችሁም ወይ ይላል። ወገኖቼ፣ እሱ የሚያሳየው qualification ኑን አይደለም። እነዚህ ልክ ገበሬው ምርቱ የልፋቱ ዋጋ ነው። ሯጩ ሜዳሊያው የልፋቱ ዋጋ ነው። የጦር ሜዳ ጀግናው እዚህ ጋር የሚደረድራቸው ኒሻኖቹ የልፋቱ ዋጋ ናቸው። ደስታውና ኩራቱ ሆኖ ደረቱ ላይ ገጥግጧቸው ቀላል ሰው አልምሰላችሁ። ለጳውሎስ የደስታው አክሊል የደከመላቸውና ከጨለማ ወደሚደነቅ ብርሃን የመለሳቸው፣ ዓይናቸውን በወንጌል እውነት የገለጠላቸው። ዳንኤል ይሄን ከሩቅ ዘመን በፊት ተረድቶ ብዙዎችን ወደ ሕይወት የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ወገኖቼ፣ የደስታ አክሊል፣ የጽድቅ አክሊል፣ የማይጠፋ አክሊል የእናንተ ነው። ገና በሕይወት አላችሁ። መስኩ ከፊት ለፊት ነው። በጸጋችሁ ሩጡለት ለጌታ። ከምታፍሩበት መዳን ትድናላችሁ። በሳር እየገነባችሁ፣ በእንጨት በአገዳ እየገነባችሁ ከሆነ ግን የምትኖሩት ኑሮ አሁንና እዚሁ ብቻ ከሆነ ወገኖቼ የለፋችሁበትን ሁሉ እዚሁ ትታችሁት ትሄዳላችሁ። ግን ይቻላል። ጌታ እንዳናፍር ይፈልጋል። በመምጣቱ እንዳናፍር ይላል አንደኛ ዮሐንስ ዮሐንስም ይሄን ነገር ተናግሮታል። ይሄ እንዳናፍር የሚለው እኔ ላስፈራራችሁ ከኪሴ ያወጣሁት አይደለም። መጽሐፍ ቅዱስ ውስጥ ቃል በቃል የተቀመጠ ነው። ለጥሪዬ እንድኖር ሁል ጊዜ የሚያተጋኝ አንዱ እውነት እሱ ነው። ጌታን ወድጄዋለሁ፣ አቅሜ የፈቀደውን ሁሉ እሰጠዋለሁ። እናንተም እንድትሰጡት ልለምናችሁ። ጌታን ከወደዳችሁት ያላችሁ ሁሉ አንደኛው ለሱ ይሁን። ስንቶቻችሁ ጌታ ኢየሱስ ቤታችሁ ቢመጣ እና መስተንግዶ ቢፈልግ ያላችሁን ሁሉ ትሰጣላችሁ ብዬ ብጠይቃችሁ እሱ ይምጣ እንጂ እንላለን። ግን መጥቷል፣ በልባችሁ ይኖራል። ክርስቶስ በእምነት በልባችሁ ይኖራል። ስለዚህ ምንጊዜም እሱ አንደኛ ይሁን። ሃሌሉያ! ይገባዋል። የኛ አንደኛ እሱ ነው። ለመጥምቁ ዮሐንስ አንደኛው እርሱ ነው። እርሱ ሊልቅ አለ፣ እኔ ግን ላንስ፣ የጫማውን ጠፈር መፍታት የማይገባኝ ብሏል። እንዲህ ኖረን እንዲህ እንሙትለት። ክብር ለስሙ ይሁን። ኢየሱስ አንደኛችን ነው፣ የበላይ ነው፣ ጌታችን ነው፣ ይገባዋል። ሃሌሉያ! ጌታ ይመስገን። የማይጠፋ አክሊል፣ የጽድቅ አክሊል፣ የደስታ አክሊል። ጴጥሮስ ይመጣና የክብር አክሊል ይላል። ለመልካም እረኞች የሚሰጥ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ይናገራል። የክብር አክሊል የሚሰጣቸው እረኞች ኃላፊነታቸውን በቸልተኝነት የተወጡ አይደሉም። በመስዋዕትነት በመሰጠት የእረኞች አለቃን ተከትለው እንደ እርሱ ፈቃድና ሐሳብ ለኖሩት ነው። ብዙ ቀን እዚህ ቆሜ ነግሬያቸዋለሁ። ጌታ ደግ ቢሆንም ሞኝ ግን አይደለም። ስጦታው ነፃ ቢሆንም ርካሽ ግን አይደለም። ስለዚህ መልካም እረኛ እሱ ነው። ክብር ለስሙ ይሁን። በጎቹም የሱ ናቸው። እኛ ሁላችን we are under shepherd። ጌታ ምን ይላል እዚህ ቦታ ላይ? የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን አክሊል ትቀበላላችሁ። ይሄ ትርጉም weak ነው። ይሄኛው ነባሩ ትርጉም ግን የክብር አክሊል ትቀበላላችሁ። የክብር ብዙ አገልጋዮችን የሚፈትናቸውና ከበድ የሚያደርገው የሚያውቀውም የማያውቀውም የሚገፋቸውና የሚነቃቸው ስለሆነ ብዙ ጊዜ ይፈተናሉ። ፓስተር መሌ በቀደም ሲሰብክ እዚህ ጋር ብዙ ጊዜ ልቀቀኝ፣ ተፋታኝ ብየዋለሁ። እኔ ሚሊዮን ጊዜ ተፋታኝ ሳልለው አልቀረሁም። ድሮ ድሮ ብቻ ሳይሆን አሁን ለምን እንደሆን ታውቃላችሁ? በጣም ብዙ ጊዜ ሰብእናን የሚጎዱ ነገሮች ያልፋሉ እና ጌታ ከማንኛችንም በላይ እሱ የመጣው ከአንደኛ ማዕረግ እዚህ ምድር ታች እንዳይመስላችሁ። ከመጣበት ማንም ሊቀርበው በማይችል ብርሃን ውስጥ እንደኛ ካሉ ትንንሾች ጋር ሆኖ ከቀበሮዎችና ከወፎች ያነሰ ኑሮ ኖሮ በበረት ተወልዶ በተውሶ በረት ተወልዶ በተውሶ ቤት ፋሲካን አድርጎ በተውሶ መቃብር ተቀብሮ ሁሉ ነገር ተውሶ ሆኖ የኖረ ጌታ እሱ መልካም እረኛ ነው። ተጀምሮ እስኪያልቅ የእንቅልፍ ጊዜውን ለኒቆዲሞስ የምሳ ጊዜውን ለሳምራዊቷ ሴት ሰጥቶ የኔ መብል የላከኝን ፈቃድ አደርግ ዘንድ ነው ያለው። እሱ ነው የኔ እረኛ፣ እሱ ነው የእናንተ እረኛ። መልካም እረኛ እሱ ነው። ግን እሱን ተከትለው ለሄዱ መልካም እረኞች ጌታ ደግ ነው። ያጣችሁት ክብር ነው። የክብር አክሊል ይሰጣችኋል። ክብር ለስሙ ይሁን። ይሄ እረኝነት ለአጥቢያ ቤተ ክርስቲያን ለሚያገለግሉ ordained ለሆኑ ብቻ አይደለም ወገኖቼ። እረኝነት ጌታ የሚሰጠው ኃላፊነትና አደራ ነው።
አባት በቤቱ ውስጥ ለቤተሰቡ እረኛ ነው። እናት እረኛ፣ ኃላፊነትና አደራ ተሰጥቷችሁ ለሕይወት ተገቢውን እንክብካቤ አድርጋችሁ የጌታን ፈቃድና ሐሳብ እንዲያገለግሉ ካደረጋችሁ ይሄ ክብር የእናንተም ነው። እረኝነት በ office ውስጥ የታሰረ ብቻ አይደለም። ስለዚህ መጽሐፍ ቅዱስ በክርስቶስ ፍርድ ወንበር ፊት ለሚቆሙት ለእነዚህ አማኞች ክርስቶስ እርሱን ወደውትና ፈቃዱን አድርገው በሐሳቡ ለሄዱት የሚሰጠው ይሄንን አምስተኛው የሕይወት አክሊል ነው። ያዕቆብ 1:12 እና ራእይ 2:10 ላይ ታገኙታላችሁ። የሕይወት አክሊል በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ለእርሱ የሰጣቸውን የሕይወት አክሊል ይቀበላል። ይህቺ ዓለም የአበሳ ዓለም ናት፣ የመከራ ዓለም ናት። የጻድቃን መከራቸው ብዙ ነው። ምን አለ የኃጥአን መከራቸው ብዙ ነው ቢል፣ ምክንያቱም እነሱ foul ብዙ ይሰራሉ። የነኩት ነው የሚያገኛቸው። እኔ ብዙ ቀን እዚህ ጥቅስ ጋር ስሄድ ትግል አለብኝ። ጌታ ሆይ እንዴ ምን ነው at least በዚህ እንኳ ብታስተነፍሰን። የጻድቃን ምን ይላል መከራቸው የኃጥአን ቢባል ነው የሚሻለው። ምክንያቱም ክልፍልፎች ናቸው፣ ይንቀዠቀዣሉ፣ የነኩት ያገኛቸዋል። አለ አይደለ? የራሳቸው ያልሆነውን ንብረት ይወስዳሉ። ስለዚህ አንተ ሌባ ሞሽላቃ ብሎ እጃቸውን ቢይዝ ጥሩ ነው። ያናደዳቸውን ደግሞ ያወልቁለታል። ይሄ የተንቀዠቀዠ እጃቸው ያመጣውን ነገር ቢያገኙ ጥሩ ነው። የነኩት ነው የሚነካቸው። በሰላም ባለንበት አንተን ብለን በምንኖርበት የጻድቃን ምን መከራ ጥቂት ነው ቢባል እንኳ እሺ ብዙ ነው። ብዙ ማለት ስንት እንደሆነ ታውቃላችሁ? ከሁለት ጀምሮ ድሮ ድሮ አንድ ጥያቄ አለኝ የሚል ጋዜጣ ላይ ነበር። በዛ ዘመን የኖራችሁ ሰዎች እስቲ እጃችሁን ልመልከት። አንድ ጥያቄ አለኝ የሚል አምድ የነበረበት ዘመን እኛ ብቻ ነን ያለ ነው። በስመ አብ እኔ ብቻ ነኝ እንዴ? ጋሽነሴ እነሆ ምን አረኩ? እስቲ ስንቶቻችሁ ናችሁ አንድ ጥያቄ አለ? ኦ ብዙ አላችሁ። እሺ። እና በዛ አንድ ጥያቄ ላይ ጳውሎስ ኞኞ ይባላል አዘጋጁ። የቁጥር መጨረሻው ስንት ነው ብሎ አንዱ ጠየቀው። ከይሲ ሰው ነው። እና ጳውሎስ ኞኞ በጣም ልባም ሰው ነበረ። ሲመልስ ምን እንዳለ ታውቃላችሁ? የቁጥር መጨረሻ ዝም ነው፣ ነቅቼብሃለሁ ይላል። ለምን ሴንቲሊዮን ነው ቢል እንዴ ሴንቲሊዮን 1 ሴንቲሊዮን 2 ይባላል። ስለዚህ የቁጥር መጨረሻ የጻድቃን መከራቸው ብዙ ነው ማለት ዝም ነው ማለት ነው። ቆጥራችሁ ቆጥራችሁ አትደርሱበት። የቆጠራችሁ ሰማይ እንደርሳለን። እግዚአብሔር ግን ከሁሉ ያድናቸዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። በፈተና የሚጸና ሰው የተባረከ ነው። ፈተና ሁል ጊዜ ሲመጣ እኩል ይሰነጥቃችኋል። ላደርግ አላ ጌታን እንኳ መጥቶ ጌታ ሆይ ይቺ ጽዋ ብትወድ ከኔ እሱንም ሰነጠቀችው። ፈተና ማለት እኩል መሰንጠቅ ማለት ነው። ላድርግ አላድርግ፣ ልጽና አልጽና፣ ልሽሽ አልሽ፣ ሁለት ራሳችሁን ሆኖችሁ ስታገኙት ማለት ነው። እነዚህ አረቦቹ የእኛን ሰራተኞች ሲፈትሹ ወርቅ እና ብር በብዛት ኮመዲኖ ላይ አድርገውላቸው ይሄዳሉ አሉ። እና ከደሞዛቸው በላይ የሆነ ነገር ነው እዛ ጋር የተዉት። ያቺ የቤት ሰራተኛ የዘላለሜን ላንሳና በቃ ልውሰድ ትላለች። ቢነቃስ አልውሰድ። መፈተን ማለት እንዲህ ሁለት መሰንጠቅ ነው። አንዳንድ ጊዜ ላጉረምርም ትላላችሁ። ምን ነው ጌታ ይተናነቃችኋል። ደግሞ አንተ መልካም ነህ እኮ ትላላችሁ። በፈተና የሚጸና ሰው የተባረከ ነው የሚለው ሕይወት መጥቶ እኩል ሲሰነጥቀው ጌታዬ፣ ልክ የኢዮብ ሚስት ያደረገችውን ታስታውሳላችሁ። እግዚአብሔርን ወደኸው የሚገፋ፣ የሚያሳጣ፣ የሚጎዳህ ከሆነ በቃ ስደበውና ምን ሞት። እሱ ግን ምን አለ? ከእግዚአብሔር መልካሙን ተቀበልን፣ ክፉን አንቀበልም። እግዚአብሔር ሰጠ፣ እግዚአብሔር ነሳ። በዚህ ሁሉ የእግዚአብሔር ስም የተባረከ ይሁን። በፈተና መጽናት ማለት እሱ ነው፣ በትዕግስት። ለዚህ ነው ያዕቆብ ምዕራፍ 5 ወደ 7 ላይ ይመጣና በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታ እንደፈጸመለት አይታችኋል። ሰፋ ያለ ጊዜ እዚህ ላይ እንደወሰድኩ ይገባኛል። ወደ ሁለተኛው ሐሳቤ ልሄድ። ወገኖቼ፣ የህይወት አክሊል እዚህ ቦታ ላይ ልብ እንድትሉት የሚያስፈልገው በመከራ ለሚጸኑ ጌታ ህይወትን ድርብርብ ባረገ መንገድ አስገራሚና የሚደነቁበት ነገር በማድረግ ያስገርማቸዋል። ለሰምርኔስ ቤተ ክርስቲያን ራእይ 2:10 ላይ እንዲህ ነው ያላት፣ እስከ ሞት ድረስ የታመንክ ሁን፣ የህይወትንም አክሊል ምን አደርጋለሁ? እሰጥሃለሁ። ፈታኝ በሆኑ ሁኔታዎች፣ ግፊያ በበዛባቸው ሁኔታዎች ለጸኑት ጌታ የተትረፈረፈ ሰማያዊ ህይወት ይሰጣቸዋል። ያ ህይወት ደግሞ unique ነው። ወገኖቼ፣ የክርስቶስ ፍርድ ወንበር እንዲህ አይነት ዳኝነት የሚከናወንበት ነው። በጌታ ፍርድ ወንበር ፊት እንቆማለን አማኞች። የአማኞች የመጨረሻ ፍርዳቸው እዛ ነው ያለው። ያ ፍርድ የኃጢአት ፍርድ አይደለም፣ የሥራ ፍርድ ነው። አማኞች በዚህ ዓለም ሕይወታቸውን እንዴት እንደመሩ የሚያሳዩበት፣ እንዴት እንደኖሩ በዛ ጊዜ በዚህ ፍርድ ጌታ ማይጠፋ አክሊል፣ የጽድቅ አክሊል፣ የደስታ አክሊል፣ የክብር አክሊል፣ የሕይወት አክሊል የሚሰጣቸው አሉ። ምንም የማይሰጣቸው ከመሆን ያድናችሁ። እነሱ ናቸው የሚያፍሩት። እንዳታፍሩ ነው። እንዳታፍሩ መትጋት ነው ዛሬ ልመናዬ። በተሰጣችሁ መስክ በጸጋችሁ ለጌታ ሩጡለት። እስቲ እሮጥለታለሁ የምትሉ እጃችሁን ልመልከት። ኦ እናንተ የሙጥኝ በሉት፣ ጌታን ውደዱት። ካሮጌው ሰው ጋር ታግላችሁ ላሸነፋችሁ የማይጠፋ አክሊል ይሰጣችኋል። ከርኩሰት እናንተን ከሚጋፋ ከጽድቅ ከሚያወጣችሁ ነገር ጋር ተጋድላችሁ ላሸነፋችሁ የጽድቅ አክሊል ይሰጣችኋል። የቀመሳችሁትን ፍቅር ለሌላው ሰው ይሄ ነው ወንጌል ላላችሁ የደስታ አክሊል ይሰጣችኋል። በረኝነት ለተጋችሁ የክብር አክሊል ይሰጣችኋል። ፈታኝ የሆነ ትግል ላለፈበት ኑሮ ለጸናችሁ፣ ይሄ ጽናት ፈታኝ በሆነ ጥለሽው አትሄጂም፣ ምንድን ነው የሚያንከረፍፍሽ ይሉሻል አንዳንዶቹ። ጽኚ እዛ ጌታን በይና አንቺ ሴት ታድኚው እንደሆነ ምን ታውቂያለሽ? በፈተና የሚጸና ሰው፣ ተነጥቃችሁ ተጎድታችሁ ልፋቴን የነጠቀኝ ሰው ቆይ ለመበቀል የምትዘጋጁ ሰዎች please ጽኑ። ለርኩሰት እጃችሁን አትስጡ። ለበቀል እጃችሁን አትስጡ። ጌታ ደስ በሚሰኝበት መስመር ሂዱ። ያኔ ጌታ ደስ ይለዋል። የመጨረሻው የነጭ ዙፋን ፍርድ ይባላል፣ ወይም የፍጻሜ ዘመን ፍርድ። እሱን ብዬ ጥቂት ደቂቃዎች ልጨርስ። ይሄ የማያምኑት መጨረሻ ነው። ራእይ 20 ከ11 እስከ 15 ላይ ተጽፎ ታገኙታላችሁ። የማያምኑት መጨረሻ፣ እዛ አማኝ የለም። ነጭ ዙፋን ፍርድ እኛን አይመለከትም። እውነት ነው። ከእስራኤል ጋር በተያያዘ መንገድ በዳግም ምጽአት ጊዜ ያለ ፍርድ አለ። እሱን ፍርድ ባለፈው ጊዜ በዝርዝር ስላስተማርኩ ሐሰተኛው ክርስቶስና ከሱ ጋር ያበሩትን ሁሉ ከሰማይ የሚመጣው ጌታ በቃ ሲል የሚሰጠው ዳኝነት አለ። ይሄኛው ግን የዓለም መጨረሻ ምድርና ሰማይ ከአካባቢው በድንጋጤ የሚሸሹበት እጅግ በጣም አስፈሪ ፍርድ አለ። ይሄ ፍርድ የሚመለከተው ሶስት አካላትን ነው። የመጀመሪያው አካል ዲያብሎስ ይባላል። ሁለት እና ከዲያብሎስ ጋር ሐሰተኛው ክርስቶስና ሐሰተኛው ነቢይ አሉ። የነዚህ ፍርድ እጅግ በጣም አስፈሪ ስለሆነ ገና ወዲያውኑ ነጭ ዙፋኑ ላይ ሳይሰየም ሐሰተኛው ክርስቶስና ሐሰተኛው ነቢይ በራእይ 19 ቁጥር 20 ላይ ባለፈው ጊዜ እንደነገርኳችሁ ወዲያውኑ ወደ ባህር እሳት ነው የተጣሉት፣ ነጭ ዙፋን ፍርድ ሳይጠበቅ። መጨረሻ ከሰይጣን ጋር ያበሩትና ሰይጣን አንድ ላይ አብረው ይሄዳሉ። ሁለተኛው ባች ነጭ ዙፋን ፍርድ ላይ የማያምኑ አመፀኞች ናቸው። ሶስተኛው ባች እና የመጨረሻው ሞትና ሲኦል ናቸው። እነዚህ ሁሉም በነጭ ዙፋኑ ፍርድ ለወዲያኛው ይፈረድባቸዋል። ፍርድ አለ እና የመጀመሪያውን ሶስቱ ስላሴ መሆን ይቃጣቸዋል። የርኩሰት Trinity፣ the evil trinity የሚባል ስያሜ ይሰጣቸዋል። አውሬው፣ ሐሰተኛው ነቢይ እና ሰይጣን። እና አንዳንድ የእግዚአብሔር ሰዎች ከ Trinity ጋር ከማን ጋር እንደሚገዳደሩ ምንድነው እሱ correlate ለማድረግ ይሞክራሉ። እኔ እሱኛው አይመቸኝም፣ ግን አውሬው ማለት ሐሰተኛው ክርስቶስ ማለት ነው። ራእይ 13 ላይ የሚታየው ከክርስቶስ ጋር ነው የሚገዳደረው። ክርስቶስ ወደዚህ ዓለም ሲመጣ ሲወለድ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ንስሐን፣ ጽዳትን፣ ቅድስናን፣ ንጽህናን ነው ጌታ ያሳየው። ይሄኛው ግን ሲመጣ የአመፅ ልጅ ስለሆነ ክፋትን፣ ርኩሰትን፣ ቀፋፊ ነገርን፣ አስጨናቂ ነገርን በምድር ላይ በማድረግ ነው። ምዕራፍ 12 ላይ በምድርና በባህር ያላችሁ ወዮላችሁ፣ ዲያብሎስ ጥቂት ጊዜ እንዳለው በታላቅ ቁጣ ወርዷል የተባለውን እሱን በአውሬው በኩል ነው የሚያስፈጽመው። አውሬው እጅግ በጣም ቀፋፊ የሆነ ነገር በማድረግ በምድር ላይ ታይቶና ተሰምቶ የማይታወቅ ክፋት ስለፈጸመ ጌታም ሲመጣ ከ11 እስከ 15 ያለውን እናንብበውና እሱን አጠር አድርጌ summarize አድርጌ እናጠቃልላለን። ምክንያቱም ይሄኛው በአብዛኛው የሚመለከተው ለክፋት የወገኑትንና ወደፊት እንዲህ አይነቱ ነገር መምጣቱን እኛ አይተን ለሌሎች እንድንራራላቸውና ይህንን የጽድቅ እውነት ተቀብለው ወደ ጌታ እቅፍ እንዲመጡ ይሄ ማምኑትን ነው የሚመለከተው። ሳያምኑ በሕይወት ላሉት እነሱን ሆነን ስንሰማ መጨረሻቸው ምን ሊሆን እንደሚችል አይተን ከእሳት ነጥቀን እንድናድናቸው ነው። አንድ የፓስተር መለሰ ዘመድ በእርግጥ ገሃነመ እሳት እንዳለ ታምናለህ ብሎ ጠየቀው በአንድ ወቅት share እንዳረገን እና የእውነት የእሳቱ ነበልባል እንደሚባለው እንደሚያስፈራው የሆነ ትክክለኛነቱን በእርግጥ ታምናለህ ብሎ ጠየቀው። ሴት ሲያረገው ነው፣ ሲያመቻቸው ነው። አምናለሁ። እንግዲያው አንተ እኔን አትወደኝም አለው። እንዲህ የምታምን ከሆነ እኔ አንተን ብሆን የምችለውን ሁሉ አድርጌ ከዚህ ከእሳት የምታመልጥበትን መንገድ አደርጋለሁ። ግን ይሄን እንደሚያምን ሰው አይደለም ያረከው አለው። መሌት ልክ ነኝ ወገኖቼ? የምናምነውን ነገር seriously ካመንነው ሰዎች ሁሉ ለእንደዚህ አይነት ፍርድ ነው የሚዘጋጁት። ለእንዴት አይነቱ የነጭ ዙፋን ፍርድ ወደፊት ገና ጌታ ዙፋኑ ላይ ሲቀመጥ ላንብበው ከቁጥር 11 እስከ 15 ስሙኝ። እንዲህ ነው የሚለው፣ በጣም የሚገርም። ከዚህም በኋላ ታላቅ ነጭ ዙፋንና በዙፋኑ ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ታናናሾችና ታላላቆች ሙታን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈተ፣ የሕይወት መጽሐፍ የሆነ ሌላ መጽሐፍም ተከፈተ። ሙታንም በመጽሐፍቱ ተጽፎ በተገኘው ሥራቸው መሠረት ፍርድ ተቀበሉ። ባህርም በውስጡ ያሉትን ሙታን ሰጠ። ሙታንና ሲኦልም በእነርሱ ውስጥ የነበሩትን ሙታን ሰጡ። እያንዳንዱም ሰው በሥራው መሠረት ፍርድ ተቀበለ። ሞትና ሲኦልም ወደ እሳት ባህር ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። ስሙ በሕይወት መጽሐፍ ተጽፎ ያልተገኘው ሁሉ ወደ እሳት ባህር ተጣለ። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ፣ እኛ ስማቸው እንዲጻፍ ፍላጎት አለን። ጌታ ታስታውሳላችሁ፣ ሰይጣን እንደ መብረቅ ሲወድቅ አየሁት አለ። መቼ ነው ይሄን ያለው? የሰውን ነገር ተወው፣ አጋንንት እንኳ በስምህ እኮ ከገዙልን አንቀጠቀጥናቸው ብለው በመጡ ጊዜ ነው። የሰውን ተወው፣ ሰው ስንሰብክ ወንጌል እንዴት ተጠምቶ እንደሰማን እንዴት እንደሰማን፣ ግን ደግሞ ስምህን ስንጠራ አጋንንትን አተራመስናቸው። መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ በሰማይ መዝገብ ስለተጻፈ ስለዚህ ደስ ይበላችሁ። ወገኖቼ ዛሬ ጥቂት ነገር ጎሏችሁ ሰማይ ስማችሁን እያወቀ የምታጉረመርሙ ካላችሁ እባካችሁን እስቲ አጠገባችሁ ላለው ሰው ስሜ ሰማይ ተጽፏል በሉት። እርግጠኛ ከሆናችሁ የሰማይ መዝገብ ያውቀኛል፣ እድለኛ ነኝ፣ ታድያለሁ። እንደኔ የታደለ ማን አለ? አሁን ላልታደሉት ስሙላቸው። እውነት ነው የምነግራችሁ፣ ይሄ ነገር serious ነው ያለው ደግሞ ጌታ ነው። በሰማይ መዝገብ ስማቸው ያልተጻፈ ሰው በሙሉ አድራሻው የእሳት ባህር ነው። ለሰይጣን ይገባኛል፣ ምክንያቱም አመፀኛ ነው። ለሐሰተኛው ክርስቶስ ይገባኛል፣ አመፀኛ ነው። ሐሰተኛው ነቢይ አመፀኛ ነው። እነሱን ያገለገሉ ሰዎችን ጌታ ሳይላቸው ብሏል ብለው ያጭበረበሩ አድራሻቸው የእሳት ባህር ነው። በጣም ብዙ አመፀኛ ሐሰተኛ ነቢያት በሐሰተኛው ክርስቶስ መንፈስ የነገዱ ብዙዎችን ያጭበረበሩ መከራና አበሳ በእግዚአብሔር ልጆች ሕይወት ውስጥ ያመጡ አድራሻቸው የእሳት ባህር ነው። በምንም አይነት መንገድ ርህራሄ ለነሱ የለም። ጌታ ነው ይሄን ያለው። ስለዚህ ሐሰተኛው ክርስቶስ፣ ሐሰተኛው ነቢይ፣ ዲያብሎስ እሳት ባህር ውስጥ ይገባሉ ይላል። ትዝ ይለኛል ከጥቂት ዓመታት በፊት በዳን ዘመን ልበል ወንጌል ስንመሰክር አንዱ ልጅ በጣም ጨነቀው። በቃ የምትሉት ነገር ሁሉ እውነት ነው፣ እኔ ግን አንድ ብልሃት አግኝቻለሁ። በቃ ሲኦል ሲሄድ እሳቱን በጣም እንዳያጠነክርብኝ ሰይጣንን ሽርክ ያደርገዋለሁ አለ። አንዳንዶቹ ጭቃ የሞላ አእምሮ ያላቸው ሰዎች እንዲህ ያስባሉ። ግን አእምሮው ንቁ የሆነ ሰው ነበር አጠገቤና ምን አለው? ሰይጣን እዛ ካቦ መሰለህ፣ እሱ ራሱ እየተቃጠለ ነው፣ እንደውም ሲብስበት አንተ ላይ እልሁን ንዴቱን ይወጣል። እና ያ ሰው ወደ ጌታ መጥቶ በጌታ እረፍት ዘንድ አለ። አንዳንዶቹን ነጥቃችሁ እንድታድኑ ነው ዛሬ ስለነሱ የምትሰሙት። ስለማያምኑ አመፀኞች ራእይ 20 ቁጥር 15 ላይ የማያምኑ ሰዎች ሁሉ አሁን ተፈርዶባቸዋል። በፍርድ ውስጥ ነው ያሉት። አሁንም እንኳ ቢሆን ጌታን ሲያምኑ ብቻ ነው ቃሌን የሚሰማ የላከኝን የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ቃሉን አሰምተን ከሞት ክልል ወደ ሕይወት ክልል እንዲመጡ ነው። የማያምኑ አመፀኞች ሳያምኑ ከሄዱ አድራሻቸው የእሳት ባህር ነው። መጨረሻ ሞትና ሲኦል ማስፈራሪያ ናቸው እንደምንሰማቸው። ሞትም ሲኦልም ተወራራሽ ስያሜዎች አይደሉም። ክፋት አንጋሽ የሆኑ አስጨናቂ entity ዎች ናቸው። በአማርኛ ስም የላቸውም። እንዲህ ናቸው ብሎ መናገር አይቻልም። ግን እነሱም ይላል መጽሐፍ ቅዱስ ቁጥር 14 ላይ ብታዩ ሄዳችሁ ሞትና ሲኦል መጨረሻቸው የእሳት ባህር መሆኑን ታገኛላችሁ። ቁጥር 10 ላይ ሞትና ሲኦልንም ወደ እሳት ባህር ጣላቸው ይላል። ስለዚህ በነጭ ዙፋን ፍርድ እኛ የለንም። ክብር ለእግዚአብሔር ይሁን። ወገኖቼ ዛሬ ላላመኑት ማምለጥን ላመኑት ሽልማትን በሚያስገኝ ትጋትና ታዛዥነት ጌታን እያመሰገንን እንድንኖር ነው ጩኸቴ፣ ናፍቆቴ። እስቲ ሁላችሁም እንዲህ በሉ፣ ላላመኑት በሉ ማምለጥን፣ ላመኑት ሽልማትን በሚያስገኝ ትጋትና ታዛዥነት ጌታን እያመሰገንን እንኖር። ቆማላችሁ። ያላመኑት ወንድሞቻችሁን፣ እህቶቻችሁን፣ የምታውቋቸውን ጎረቤቶቻችሁን፣ የሥራ ጓደኞቻችሁን ቁጥር አይደሉም ሰዎች። የተነገረው ነገር ሁሉ እውነት ነው። ካላመኑ አድራሻቸው የእሳት ባህር ነው። ማንኛችንም እንዲህ እንዲሆን አንፈልግም። ጌታ ሞትን አይወደውም፣ ሲኦልንም አይወድም፣ አይወዳቸውም። መጽሐፉ ይናገራል። የሟቹን ሞት አይወድም የተባለለትን አምላክ ነው የምናመልከው። የሟቹን ሞት የማይወደው ጌታ እኛም ቸልተኞች ሆነን ሟቾች ሲሞቱ እያየን እንድንኖር አይሻ። ፈቃዱም አይደለም፣ ፍላጎቱም አይደለም። ያላመኑ እንዲያመልጡ እንፈልጋለን። አንዳንዶችን ከእሳት ነጥቃችሁ አድኑ ትእዛዝ ነው። ክርስቲያኖች ደንታቢስ ሆነው ከኖሩ እነዚህ ሰዎች አድራሻቸው የእሳት ባህር ነው። ለዚህ ነው ከብዙ ዓመታት በፊት አንዱ ወንድማችን ክርስቲያኖች ደንታቢስ ሆነው ሲኖሩ ሸክም ይሰማሃል ወይ ክርስቲያን ወንድሜ ሆይ፣ ለሚጠፉት ወገኖች ልብህ ያዝንብሃል ወይ? ድካማቸው ተሰምቶ ጥፋታቸው ተሰምቶ አዝነህ ትጸልያለህ በራስህ ተመክተህ ወይስ በመፍረድ ላይ ነህ ብሎ ዘመረ። ዛሬ ልጠይቅ፣ ሸክም ይሰማናል ወይ? ትዝ ይለኝ ነበር ድሮ አብሮን የሚጸልይ ለሚጠፉ ነፍሳት ሸክም የነበረው ወንድም እንዲህ ይል ነበር፣ እግዚአብሔር እንደው ርኅራኄ አድርጎ ምን አለ አንዳንዶቻችንን በህልማችን ሲኦል ጥቂት ቀን ቢያሳድረን ያኔ ይገባን ነበር። የእሳት ባህር ማስፈራሪያ አይደለም፣ እውነት ነው። እዛ እንዲገቡ ደግሞ አንፈልግም። እነሱ እንዲያመልጡ እንፈልጋለን። አማኞች የሆንን ሁላችን እንዳናፍር፣ እንዳታፍሩ ይላል። በእርሱ መምጣት እንዳናፍር ይላል አንደኛ ዮሐንስ። ወገኖቼ በምታፍሩበት መዳን ውስጥ እንዳትገኙ የማይጠፋ አክሊል፣ የጽድቅ አክሊል፣ የደስታ አክሊል፣ የሕይወት አክሊል፣ የክብር አክሊል ተካፋይ እንድትሆኑ ላመናችሁት ወገኖቼ ትጋትንና ታዛዥነትን ለማያምኑት ማምለጥን ጊዜ ወስደን ትንሽ ጊዜ፣ ጊዜያችሁ፣ ጉልበታችሁ፣ ገንዘባችሁ አድራሻው የት ነው? አሁንና እዚሁ ጋር ከሆነ እድል አላችሁ። ጌታ የሚከብርበትና ደስታው ያለበት ፈቃዱ የሚፈጸምበት ቦታ ላይ ስምሪት እንድትሰጡት ይፈልጋል። ጊዜ የጌታዬ ነው። ገንዘቤ የጌታዬ ነው። ጉልበቴ የጌታዬ ነው። ችሎታዬ የጌታዬ ነው። ማንም አይወስደው። ጌታ ሆይ፣ ዛሬ በፊትህ ሁላችን አለን። ቸልተኝነት፣ ግዴለሽነት ለሚያስቸግራቸው ልጆችህ ራራላቸው። ጌታ ሆይ፣ የሕይወት ቅደም ተከተላቸው ለተሳከረባቸው፣ አንተ በነገር ሁሉ አንደኛ ባልሆንክበት ቤት አንደኛ እንድትሆን እለምንሃለሁ። በቤት ውስጥ አንደኛ ሁን፣ በስራችን አንደኛ ሁን፣ በምኞታችን አንደኛ ሁን፣ በፍላጎታችን አንደኛ ሁን። ጌታ ሆይ፣ አንተ ሁሉም ይሰጥህ። ያልተሰጠህ ነገር በሕይወታችን አይኖር። እገዛህን ለእያንዳንዳችን እንድታበዛልን እንለምንሃለን። እንደ ደመና ብዙዎች በዙሪያችን አሉልን እንደተባለ፣ እነዛ በዙሪያችን ያሉት፣ ሩጫቸውን የጨረሱት፣ ድል ያደረጉት፣ እነዛ በዙሪያችን ጌታ ሆይ አንተን ደስ አሰኝተው በፈቃድህ ሮጠው እንደጨረሱ እንዲሁ አድርግልን። የሚያዳምጡኝ ልጆችህ ያዳመጡኝ በዚህ ማለዳ በቅርብ ቢሆን በሩቅ ከፈቃድህ ጋር ተስማምተው አንተን ብለው፣ አንተን የምጥኝ ብለው አንተን አንደኛ አድርገው እንዲጨርሱ እለምንሃለሁ። ከኔነታችን አድነን፣ ከሰዎች አድነን፣ በተለይም ከክፉ ሰዎች አድነን፣ ጽላት ከሚያሰብሩ ሰዎች አድነን። ጌታ የዘላለም አምላክ ሆይ፣ ከራሳችን አድነን። ችላ ከተባለው በእያንዳንዳችን ከሚኖረው ሥጋ ከሚባል ባላጋራ አድነን፣ አድነን ጌታ ሆይ። ሥጋችንን እየጎሸምኩ አስገዛዋለሁ እንዳሉ የእምነት አባቶቻችን እየጎሸምን ማስገዛት ይሁንልን። እገዛህን ከእኛ ጋር አድርግልን። በቀጣዩ ዓመት አንተን ብለን ላንተ መሮጥ እንዲሆንልን እንለምንሃለን። አንተ የእኛ አንደኛ ነህ። አንተ ክብራችን ነህ። አንተ ጌጣችን ነህ። አንተ ሁለንተናችን ነህ። አንተ ማትገዛውና ማትቆጣጠረው ምንም ነገር አይኑረን። ጌታ ሆይ ግዛን፣ ተቆጣጠረን፣ ሌላ ሕይወት አይኑረን። በአንተ ጌታ ሆይ መንፈስ ቁጥጥር ውስጥ አድርገን። ደሞ እንለምንሃለን። አንተ በዙፋንህ በምትቀመጥበት በዚያ ምድር እንኳ ሰማይም ይሸሹሃል። ምን እንደታያቸው አይነግረንም ክፍሉ። ግርማህ ጌታ ሆይ ምድርና ሰማያትን የሚያሸሽ ነው። እንዲህ ባለ ቁጣ ውስጥ አንተን ያላመኑት ሰዎች ልንነግራቸው ሲገባ ሳንነግራቸው አጠገባችን እያሉልን ለባሪያህ ለሕዝቅኤል እንዳልከው ደሙን ከእጅህ እፈልጋለሁ እንደሚባሉ እንዳንሆን እለምንሃለሁ። ነጥቀን እንድናድናቸው፣ እንድንወዳቸው፣ አንተ እንደምትወዳቸው፣ አጠገባቸው የእሳት ባህር በማያቋርጥ መንገድ እንደሚሽከረከር ገብቶን ነጥቀን እንድናስጥል አቅም ሁነን፣ ጸጋን ስጠን። ጌታ ሆይ፣ እንድናስጥል እርዳን፣ እንድጨክን እርዳን። ጌታ ሆይ፣ ደግሞ በልዩ ልዩ መንገድ በዚህ ጊዜ የዓመቱን የመጨረሻ እሁድ አስበው የመጡ ልጆችህ ያንተ በመሆናቸው ደስ እንዲሰኙ እርዳቸው። አንተን ከማግኘት በላይ ምን ታላቅ ነገር አለ? አንተ ምስጋናችን ነህ። አንተ ክብራችን ነህ። አንተ ጌጣችን ነህ። አንተ ሁለመናችን ነህ። አንተ ሕይወታችን ነህ። አንተን ማግኘት ሁሉን ማግኘት ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ብለሃል። በማግኘታችን ስለተረፍን ተመስገን፣ ስላተረፍን ተመስገን፣ ደግሞም ስላረፍን ተመስገን። አንተ መትረፊያችን ነህ። አንተ ማትረፊያችን ነህ። አንተ ማረፊያችን ነህ። እንወድሃለን። ክብር ለስምህ ይሁን። ሃሌሉያ፣ ሃሌ። እጆቻችንን ከፍ አድርገን የእግዚአብሔርን በረከት እንቀበላለን። በፍቅርና በርህራሄው በጸጋውም ረድኤት ጌታን አንደኛ አድርጋችሁ እንድትኖሩ ይደግፋችሁ። በሰጣችሁ ጸጋ እሱን የምታከብሩበትን ረድኤት አትረፍርፎ ይስጣችሁ። የሱ ብቻ ያርጋችሁ። ደግሞም ሌሎችን ነጥቃችሁ የምታድኑ መሳሪያዎች ያርጋችሁ፣ አስጣዮች ያድርጋችሁ፣ ከእሳት ነጥቃችሁ የምታወጡ ያርጋችሁ። እግዚአብሔር ይባርካችሁ ይጠብቃችሁም። እግዚአብሔር ፊቱን ያብራላችሁ ይራራላችሁም። እግዚአብሔር ፊቱን ወደ እናንተ ያንሳ ሰላሙንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ኅብረት ዛሬም እስከ ዘለዓለም ከእናንተ ጋር ይሁን። አሜን። ሃሌሉያ።